እንደምናመሻችሁ በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ለበርካታ ቀናት የጠፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ መግለጫ ሰጥተዋል። እንነግራችኋለን። ከሰሞነኛው የአልሸባብ ጥቃት ጀርባ ያለው እውነታ ምንድን ነው? ይህንን መረጃ እናደርሳችኋለን። አብራችሁን ቆዩ። ተሻገር ጣሰው ነኝ። ከሰሞነኛው የአልሸባብ ጥቃት ጀርባ ያለው እውነታ ምንድን ነው? ለዘመናት ያለማቋረጥ የኢትዮጵያ ሉዓላዊነትና የግዛት አንድነት ጥቃት የሚደርስበት ለምንድን ነው? ስለምን የኢትዮጵያ ጠላቶች አሁን ላይ እንደ አሸን ፈሉ ለሚለው ጥያቄ የኢትዮጵያን ወቅታዊ ሁኔታ የሚመጥን ነው ይለናል ደረሰ አማረም። ከምዕራቡ ዓለም እስከ መካከለኛው ምስራቅ፣ ከሰሜን አፍሪካ እስከ ጎረቤት ሀገራት የተዘረጋው ኢትዮጵያን የማዳከም ፕሮጀክት ከተጠነሰሰም ረጅም ዓመታት አስቆጥሯል። በኢትዮጵያ ውጫዊ ጠላቶችና በውስጥ ባንዳዎች በቅንጅት የተዘረጋው ኢትዮጵያን የማዳከም ፕሮጀክት ከተቻለም አገሪቱን እስከ መበታተን ይዘልቃል። ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ሲሆን ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች ያካተተ ነው። እነዚህ መልከ ብዙ ሁኔታዎችን ጠቅለል ተደርገው ግራጫው ጦርነት በመባል ይጠራሉ። በዋሽንግተን ዲሲ በሚገኘው የሌክሲንግተን ኢንስቲትዩት የፖለቲካ ኢኮኖሚ ከፍተኛ አማካሪ ቴዎዶር ካራሲክ PhD አልሸባብ ከሰሞኑ በሶማሊያና በምስራቅ ኢትዮጵያ የድንበር አካባቢዎች ስለምን ጥቃት መፈጸምን ፈለገ ሲሉ ይጠይቃሉ። ከፍተኛ አማካሪው ጥቃቱን አስመልክተው ባወጡት ዘለግ ያለ ትንታኔያቸው ሁለት መሠረታዊ ጉዳዮች ላይ ትኩረት አድርገዋል። አንድም የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በምርጫ ወደ ሥልጣን መምጣታቸውን ተከትሎም ሶማሊያን ከምስራቅ አፍሪካ ሀገራት ጋር ማዋሃድን ቅድሚያ መስጠታቸው በአፍሪካ ቀንድ ሰላም ቁልፍ ሚና ይጫወታሉ ከሚል ስጋት የመነጨ ሊሆን እንደሚችል አስምረውበታል። የሶማሊያው ፕሬዝዳንት ስልጣን በያዙ ማግስት በቀጠናው ሀገራት ጉብኝት በማድረግ ሀገራቸው በቀጠና ወደፊት ሊፈጠር ከሚችል በጎ ዕድል ተቋዳሽ እንድትሆን በማሰብ ከሰባቱ የምስራቅ አፍሪካ ማህበረሰብ East African Community መካከል አንዷ እንድትሆን ጥያቄ ማቅረባቸው ይታወቃል። ይህ የሶማሊያ ጥያቄ ከተሳካም የሽብር ቡድኑ በምስራቅ አፍሪካ ያለው ሕልውና እስከ ወዲያኛው እንደሚያከትም በማመኑ የፕሬዝዳንት ሐሰን ሼክ መሐመድን ጥረት ለማደናቀፍ ጥቃትን ምርጫው አድርጓል ሲሉ ዶክተር ካራሲ በትንታኔያቸው ጽሑፋቸው ይሞግታሉ። አልሸባብ ይህንን ዓላማውን ማሳካት ከቻለም የአፍሪካ ቀንድ እንደታመሰ ይቀጥላል። ሶማሊያም መደበቂያው እንደሆነች ትቀጥላለች ማለት ነው። በሌላ በኩል ኢትዮጵያ፣ ኤርትራና ሶማሊያ የአልሸባብን እንቅስቃሴ ለመገደብ በጋራ እየሰሩ መሆናቸውን የጠቆሙት የፖለቲካ ኢኮኖሚ ከፍተኛ አማካሪው ኢትዮጵያ የሽብር ቡድኑን ጥቃት ለመከላከል የጸጥታ ጥበቃ ቀጠና ለመፍጠር እንቅስቃሴ ላይ መሆኗ አልሸባብን እንቅልፍ እንደነሳው ገልጸዋል። በዚህም ይህን የጸጥታ ጥበቃ ቀጠና ለመስበር ያደረገው ሙከራ ሳይሳካም የደረሰበትን የአጸፋ እርምጃ መቋቋም ተስኖት ማፈግፈጉን አስታውሰዋል። ሌላኛው ኬንያ፣ ኢትዮጵያና ደቡብ ሱዳንን በወደብና በትራንስፖርት አገልግሎት ለማስተሳሰር የተነደፈውን የምስራቅ አፍሪካ ትልቅ የመሠረተ ልማት ተነሳሽነት ላፕሴት ፕሮጀክት ጋር ይገናኛል ይላሉ። እንደ ላፕሴት ያሉ ፕሮጀክቶች ወደብ አልባ ለሆኑ ሀገራት ኢኮኖሚያዊ ትስስር የሚያጠናክሩ መሆናቸውን ቡድኑን ለጥቃት እንዳነሳሳው ነው የገለጹት። በዚህም በአካባቢው መጠነ ሰፊ ጥቃትና ሽብር በመፍጠር የግንባታ ተቋራጮች እንዲሸሹ በማድረግ በርካታ የላፕሴት ፕሮጀክቶች እንዲቆሙ አልሸባብ ያለ የሌለ አቅሙን እየተጠቀመ ይገኛል ብለዋል። እነዚህ የሀገራቱ ትስስር የሚያጠናክሩ ፕሮጀክቶች እንዲሳኩ ከተፈለገ በአልሸባብ ላይ የጋራ ጸረ ሽብር ዘመቻ አስፈላጊ እንደሆነ ምሁሩ በጽሑፋቸው መክረዋል።
በእርግጥ እንደ አልሸባብ ያሉ ዓለም አቀፍ የሽብር ቡድኖችን እንቅስቃሴ ከምንጩ ለማድረቅ የአካባቢው ሀገራትና የዓለም አቀፍ ማኅበረሰብ ድጋፍ ትልቅ መሆኑን እንደሚገባ ብታምንም፣ በኢትዮጵያ ሉዓላዊነትና ሕልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከት በሁሉም ግንባሮች የሚቃጡ ብሔራዊ ጥቃቶችን ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ ኢትዮጵያውያን አንድነታቸውን በማጠናከር በጋራ መቆም ይጠበቅባቸዋል። ኢትዮጵያን የመበተኑ ፕሮጀክት አድማሱ ሰፊ መሆኑን ለመረዳት ሰሞኑን አልሸባብ በሞከረው ጥቃት የኦነግ ሸኔ ታጣቂዎች መሳተፋቸው፣ ኦነግ ሸኔ ከጋምቤላ ነፃ አውጪና ከትህነግ ጋር እየሠራ መሆኑን በይፋ መግለጹን ስናክልበት የኢትዮጵያ ጠላቶች ሀገሪቱን ለማዳከም በሁሉም አቅጣጫ ተባብረው እየሰሩ እንደሆነ እንረዳለን። የኢትዮጵያ ታሪካዊ ጠላቶች ከውስጥ ባንዳዎች ጋር በመሆን የሚያካሂዱት ግራጫው ጦርነት እልህ አስጨራሽ ነው። እነዚህ ጠላቶች የጦርነቱን ጊዜ በማራዘም ውጤት ለማግኘት ያለሙ በመሆናቸው የኢትዮጵያውያን ጽናት የሚፈታተን ሊሆን ቢችልም ኢትዮጵያውያን በጽናትና በጋራ በመቆም ተልኳቸውን ማክሸፍ ይኖርባቸዋል። ኢትዮጵያን ከተጋረጡባቸው አደጋዎች በዘላቂነት ሊቀለብስ የማይቻል አካሄድ ሁሉ በቀጥታም ሆነ በተዘዋዋሪም የሽብር ቡድኖች ዕድሜያቸውን የሚያራዝሙበት ምክንያት እንዲያገኙ መሆን መፍቀድ ይሆናል። በመሆኑም ኢትዮጵያን በዘላቂነት አሸናፊ በሚያደርግ አካሄድ ላይ ኢትዮጵያውያን በቅንጅት መስራት ይገባቸዋል። ውድ አድማጭ ተመልካቾቻችን፣ ወደ ሌላ ዜና ስናልፍ ለበርካታ ቀናት የጠፉት ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ዛሬ በይፋዊ ፌስቡክ ገጻቸው ላይ እንዲህ ብለዋል። የማክሮ ኢኮኖሚ ኮሚቴ ስብሰባችንን አካሂደናል። ባለፈው ዓመት የሚያበረታታም የወጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋለ ንዋይ ፍሰት መጨመር ታይቷል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራት፣ የሬሚታንስ ጭማሪና በቴክኖሎጂ የታገዘ የሥራ ክንውን የተመዘገቡበት እንደሆነ አረጋግጠናል። በዚህ ዓመት የተገኙ ስኬቶችን አጠናክሮ መቀጠል በእጅጉ አስፈላጊ ነው ሲሉ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። መልካም ምሽት እመኛለሁኝ።